ናችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? እንኳን በሰላም ወደ እኔ YouTube channel መጣችሁ። ዛሬ እንግዲህ አንድ ነገር ይዤላችሁ መጥቻለሁኝ። ምንድነው? ጓደኛ አግኝቻለሁኝ። ያንን ጓደኛዬን share ላድርጋችሁ ብዬ ነው የመጣሁትኝ። ይሄ ጓደኛ እንግዲህ እኔን ጠቅሞኛል ወይ ጠቅማኛለች፣ why not ለእናንተስ ብዬ ነው የመጣሁት ማለት ነው። አብረን እንያት። እንግዲህ አሪፍ ከሆንን ትጠቅመናለች፣ እንዳያያዛችን ነው። እቺ ጓደኛ አያያዝ ትፈልጋለች። ማናት ግን? እስቲ አብረን እንያት። አዎ፣ እንግዲህ በየቦታው ሰምታችሁ ሊሆን ይችላል። በጣም ብዙ እየተወራለት ነው ያለው ስለ ChatGPT ማለት ነው። ChatGPT ምንድን ነው? ለምን እንጠቀምበታለን? ምን መጠንቀቅ አለብን ስንጠቀም የሚለውን ነገር እስቲ አብረን እንያይ። ChatGPT tools ነው፣ የ OpenAI tools ነው ማለት ነው። ለምንድን ነው የምንጠቀምበት የሚለውን ነገር አብረን እናየዋለን ማለት ነው። ያው ምንድነው፣ አይምሮን አይተካም። አንድ ነገር ማወቅ ያለብን ማለት ነው፣ ChatGPT አይምሮን አይተካም። ነገር ግን አይምሮችንን help ያደርግልናል፣ የምንፈልጋቸውን ነገሮች ይረዳናል ማለት ነው። ጥያቄ እንጠይቀዋለን፣ ይመልስልናል። እኔ ለምሳሌ እንዴት እጠቀምበታለሁ ChatGPT የሚለውን ነገር ስናይ፣ እኔ አሁን ለዩቲዩቤ መነሻ ጽሁፍ እንዲሰጠኝ ጠይቀዋለሁኝ። ለዩቲዩቤ መነሻ ጽሁፍ እንዲሰጠኝ በምጠይቅበት ሰዓት ማለት ነው፣ እሱ እንደዚህ አድርጎ ዘርዝር አድርጎ ይሰጠኛል ማለት ነው። ይህንን አይና እዚህ ላይ የራሴን ሀሳብ ጨምሬ ከራሴ ጋር ይሄዳል ወይ፣ መልስ የሰጠኝ ነገር ይስማማኛል ወይ፣ ይሆናል ወይ የሚለውን ነገር አይና ወስድና ማለት ነው አሰማምሬ ደግሞ ሰራዋለሁ ማለት ነው። ልጆቼን መኝታ ቤት ይህንን ፎቶ አነሳሁና ሰጠሁት ማለት ነው። እንዴት አድርጌ በምን አይነት ማለት ቆንጆ ለልጆች ጥሩ mood የሚፈጥር ነገር ላደርግ ፈልጌ እስቲ እርዳኝ አልኩትኝ። እንደምታዩት ከዚህ ወደዚህ አድርጎ ሰጠኝ ማለት ነው። እና እቺን ቁምሳጥንም እንደዚሁ ማለት ነው አነሳሁለትና ጠየቅኩትኝ። ቁምሳጥን አይደለችም፣ ምንድናት? የሳሎን ላይ የምትደረግ cast ማለት ነው። እንዲህ አድርጌ ስጠይቀው ማለት ነው እንደዚህ አሳምሮ እኒህን ይህን ብታደርጊ ለቤቱ ውበት ይሰጣል ብሎ ሰጠኝ ማለት ነው። ስለዚህ ለተለያየ ነገር ነው የምንጠቀምበት። ብዙ ጊዜ ብዙ ሰዎች ብዙ ስለ ChatGPT እየሰማን ያለ ነው የሆነ educational የሆነ ለትምህርት ነገር ብቻ አይደለም፣ ለእሱም ይጠቅማል። እሱንም በጣም ጠቅሞኛል። የሆነ ወቅት ላይ እኔ coding እማር ነበረ። Coding በምማርበት ሰዓት ላይ ጥያቄዎች ሲኖሩኝ እጠይቀዋለሁኝ። ስጠይቀው ይሰጠኛል። ያንን አይና በደንብ አድርጌ ግን ማየት አለብኝ። ምክንያቱም እንትንም አለው፣ disadvantage ም አለው። በደንብ ካላወቃችሁ ትንሽ የተወሰነ እውቀት ሊኖራችሁ ይገባል። ያን የምለው ለምንድን ነው? አሁን ለምሳሌ ስትጠይቁት ይሰጣችኋል። Perfect አይደለም። በደንብ አድርጋችሁ cross check ማድረግ አለባችሁ። ሌላው ደግሞ feeling የለውም፣ ሰው አይደለም። አሁን ለምሳሌ ሰዎች ጋር ስታወሩ feeling አላቸው፣ መልስ ይሰጧችኋል። Feeling ኣቸውን ፊታቸው ላይ ታዩባቸዋላችሁ። በምታወሩት ወሬ እየተከታተሉኝ ነው ወይ፣ ምን አይነት ተስማምተዋል ወይ በሀሳቤ፣ አልተስማሙም ወይ የሚለውን ነገር ፊታቸው ላይ ታዩበታላችሁ። ChatGPT ግን chat ነው የምታደርጉት፣ chat ነው የምታደርጉት፣ ትጠይቁታላችሁ፣ ይመልስላችኋል። ስለዚህ feeling የለውም። ለምንድን ነው ይሄንን እንደዛ የምላችሁ? አንዳንድ ሰዎች ለ personal feeling ም ይጠይቁታል እንደ ጓደኛ አድርገው፣ እንደዚህ እንደዚህ ዛሬ happen ሆኗል እኔ ህይወት ላይ እና ምን ትመክረኛለህ፣ ምን ላድርግ ብለው advice ይጠይቁታል፣ ይሰጣቸዋል። ግን 100% ሁሌ እሱን መከተል የለብንም ማለት ነው። ምክንያቱም perfect አይደለም፣ የሰውንም አይምሮም አይተካም። ግን help ግን ያደርጋል። እንደምን ለምሳሌ ስሰጥ ማለት ነው። ለምሳሌ የቢላ አለ አደለ? ቢላ kitchen ላይ ቆመን ምግብ ለመስራት በጣም ይጠቅመናል፣ help ያደርገናል። ቢላን በአግባቡ ካልተጠቀምንበት ግን ጉዳት አለው አደለ? እንደዛ እንደማለት ነው። ChatGPT ንም በአግባቡ ከተጠቀምንበት በጣም life ኣችንን easy ያደርግልናል። Time በጣም save ያደርግልናል። የምንፈልገውን ነገር ይመልስልናል። ያንን ግን እንዳልኳችሁ cross check ማድረግ አለብን ማለት ነው። ስለዚህ አጠቃቀሙን ካወቅንበት ChatGPT is the best። እኔ ጠቅሞኛል። የጠቀመኝን ነገር share ላድርግ ብዬ ነው ማለት ነው የመጣሁት ማለት ነው። ስለዚህ ChatGPT ለብዙ ነገር እንጠቀምበታለን። ተጠቀሙበት። AI የሰጠን ChatGPT በነገራችን ላይ በነፃ አለ። ድጋሚ ደግሞ እንትንም ማድረግ upgrade ማድረጋችሁ ደግሞ በክፍያም አለ። እኔ እስካሁን ድረስ Free ው በቂ ነው ብዬ በ free ው ነው እየተጠቀምኩ ያለው። GPT ይህን ያህል ካልኩኝ ለዛሬ ይበቃኛል። ላለመጥፋትም ድጋሚው ደግሞ ይጠቅማል ብዬ አስባለሁኝ። ጥያቄ ካላችሁ መጠየቅ ትችላላችሁ። Comment section ኑ ላይ ጠይቁ፣ እመልሳለሁኝ። Subscribe ማድረግ ደግሞ አትርሱ። Subscribe አድርጉ። መልካም ጊዜ እንዲሆንላችሁ እመኛለሁኝ። በሌላ ቪዲዮ እስክንገናኝ ቻው።